በቴፒ ከተማ በ2017 በጀት ዓመት በኮሪደር ልማት እንዲለሙ ከተለዩ ሰባት ቦታዎች በአጠቃላይ 6.8 ኪሎ ሜትር እንደሚሸፍን የቴፒ ከተማ ማዘጋጃ ቤት ምክትል ስራ አስኪያጅ አቶ ታሪኩ የርማሮ ተናግረዋል። ለዚህ ማስፈጸሚያ የሚሆን በጀት የማፈላለጉን ተግባር አብይ ኮሚቴ ተቋቁሞ እያከናወነ እንደሚገኝ ነው ምክትል ኃላፊው የተናገሩት። በኮሪደሩ እንዲለሙ በተለዩት አካባቢዎች ላይ የአካፋይ መንገድ፣ የመንገድ ዳር መብራት፣ በየመንገዱ ሁለቱም ጠርዞች የእግረኛ መንገዶችና ሁለቱን አደባባዮች ለማልማት የዶክመንት ዝግጅት መጠናቀቁንም ገልጸዋል።
እንደ ሀገር ለከተሞች የተሰጠው ከፍተኛ ትኩረት የከተሞች የገቢ መጠን እንዲጨምር እያደረገ ነውና እነዚህ ገቢ በመጨመሩ ያክል ደግሞ ከተሞችን በዘላቂነት ማልማት እንዳለብን በመውሰድ እንደኛ ከተማ ጥሩ መነቃቃቶች ናቸው ያሉትና።
በከተማው የሚገኘው መለስተኛ የአየር ሜዳ ዙሪያ በሁለቱም የመንገድ ጠርዞች ላይ የመብራት ዝርጋታና የመዝናኛ ቦታዎች እንደሚሰሩ ጠቁመዋል። በአጠቃላይ ዘንድሮ ለማከናወን ከታቀደው 6.8 ኪሎ ሜትር ቅድሚያ ለማከናወን 3.8 ኪሎ ሜትሩ እንደሚለማ የገለጹት አቶ ታሪኩ፣ ለዚህም ስራ ስኬት የተቋቋመ አብይ ኮሚቴ ሕዝብን የማስተባበር ስራ እያከናወነ መሆኑንና ለስራው ስኬት በከተማ አስተዳደሩና በማዘጋጃ ቤቱ በኩል የ35 ሚሊዮን ብር በጀት መመደቡንም አክለዋል።
ቅድሚያ ከተሰጣቸው 3.8 ኪሎ ሜትሮቹን እነዚህን ለማልማት በጀትን ከማፈላለግ አንጻር አብይ ኮሚቴ አዋቅረናል። ይሄ አብይ ኮሚቴ በዋናነት የሚሰራው የህዝቡን የማስተባበር ስራዎችን ይሰራል። ህዝቡን በማስተባበር በጀት የማፈላለግ ስራውን ይሰራል። አሁን ላይ በመንግስት የተያዙ ትኩረትም አቅጣጫ ስለሆነ በዚህኛው አመት አጠቃላይ ከተማ አስተዳደሩና ማዘጋጃ ቤቱ 35 ሚሊዮን ብር አካባቢ በጀት በጅቷል ለዚህ ስራ ማለት ነው። በዚህ ስራ ስራዎችን እየጀመርን ህዝቡም ከኛ ጋር ሆኖ የሚደግፍበትን ሁኔታ የምንፈጥርና ቴፒ ከተማ ነዋሪ ከዚህ በፊት ለተለያዩ ፕሮጀክቶች ብለን በምንጠይቅበት ወቅት በግንባር ቀደምትነት ለልማት የሚሳተፍ ህዝብ ነው። So ከዛ አንጻር ይህንንም ልማት ይደግፈናል ብለን ቀድመንም ከነሱ ጋር ከህዝቡ ጋር በመነጋገር ነው ስራዎችን የጀመርነውና።
አንዳንድ ያነጋገርናቸው የቴፒ ከተማ ነዋሪዎች በበኩላቸው በከተማ ኮሪደር ልማት በኩል መንግስት የጀመራቸውን ተግባራት ተጠናክሮ እንዲቀጥሉ የበኩላቸውን ድጋፍ እንደሚያደርጉ ተናግረዋል።
ፈጣሪ የሚያግዘናል፣ ጥሩ ስኬት ይኖራል ብዬ ጠብቃለሁ። ቴፒ ከተማ ህዝብ ድጋፍ ሰጪ ህዝብ ነውና እንኳን ለራሱ ልማት ከዚህም የበለጠ በራሱ ፍላጎት ብዙ ነገር ማልማት ይፈልጋል። አሁንም እናለማለን፣ ወደፊትም እናለማለን።
በአጭር ቀናት እያየን ያለ ነው። በተለይ በከተማችን ይሄ የመልሶ ማልማት እንቅስቃሴ እሰየ የሚያሰኝ ነው። አሁን የመልሶ ማልማቱ ስራ 100% የምደግፈው፣ ነገም ከጎናቸው የምንሆን ይቀጥል። ግን አፈጻጸሙን በጅምርና በዘመቻ ሆኖ ወይ ታጥሮ አሊያም ደግሞ የሆነች ነገር ወጥታ መንገድ ላይ እንዳይቀር፣ ከመንገድ እንዳይቀር እስከ መጨረሻ የፈለግነውን ያንን የተመኘነውን ህንፃ ለማየት እንድንችል ሁላችን መስራት ይጠበቅብናል።